ድርጅቱ ደግሞ እኔ የምፈልገውን ነገር፣ ምክንያቱም ማንም ምን እንደምሰራ በሌሊትም ይሁን በቀን ማንም ምንም አያውቅም። እኔ ከወንጀል ነፃ በሆነ መንገድ ነው እያንዳንዷን ነገር ተጠንቅቄ የምሰራ።
ማለት ነው። ስለዚህ እኛ ሰልችቶናል። እባካችሁ አሁን ካለንበት ቤት እባካችሁ አውጡን። አሁን ካለንበት ስቃይ እባካችሁ አውጡን።
ሲጃራ እንዳጨሰ ንገራቸው። እኔ የሚያስለቅሰኝ እሱ ነው። ሲጃራ ጭስ እንደሚል ንገራቸው።
ሲጃራ አይደለም እሱ የሚያስጨሰኝ፣ drug፣ በጣም ትልቅ፣ በጣም ትልቅ ብር የሚገዛ drug ነው የሚያስጨሰኝ እሱ።
እስቲ እንዴት ልቻለው? ኢትዮጵያውያን እንዴት ነው የምችለው? ይህን ሁሉ ስቃይ እንዴት ነው የምችለው? አንገቱን በማነቅ ምን ልታረግ አስባለች? ምንድን ነው ያሰበችው? ምን ልታረግ ነው በሚለው ሰዓት የህፃን ልጅ ሲያስፈራራውና ሲቀጠቅጠው ያ የምንሄድበትን ቦታ ምን እንደተባልን ያንን ይናገራል ማለት ነው ለሱም።
ቤት የሚያከራያት ሰው እንኳን አልተረዳትም። ይህ ወር ከ30 ቀን ሊሆናት ነው፣ 2 ወር ሊሞላት ነው። ምንም አንድ ብር አልተከፈለውም። ያው እሱም እግዚአብሔር ይስጠው። ግን እሱን እሞላለሁ ወይም ደግሞ እኔ ከዚህ ቤት እወጣለሁ ብላ እናቴ ውጭ ላይ በምትቆም ሰዓት አንቺ ውሸታም፣ ለምንድን ነው በልጆችሽ የምትለምኝ? እኔ ደግሞ እናቴ ስትሰደብ ቆሜ የማይ ልጅ አይደለሁም። ዝም በይ፣ የት ታውቂያታለሽ እናቴ እንደዚህ አስሬ አፍሽን የምከፍችባት ስላት አንዷ በቢራ ጠርሙስ እናቴ ልትላት ስትል ለትንሽ አመለጠቻት፣ ፍየል ቤት ጋር ማለት ነው። አሁን ቦሌ ደግሞ እናቴን በማኪያቶ በምትጠጣበት ብርጭቆ ነው እናቴን ግንባሯን የመታችው። ለብዙ ሰዓት እናቴ ደሟ ፈሶ ሐኪም ቤት ሄዳ ነው እንደምንም በነፃ እንኳን የጠራረጉላት። ከዛ በኋላ ሄደሽ ክሰሻት ለምንድን ነው እንደዚህ ስትመታኝ ጸጥ የምትለው ስትላት ደግሞ አይ እኔ እንደዚህ አይነት ሰው አይደለሁም። እኔ አሁን ከእሷ ጋር የምከሰስበት ጊዜ የሚሆነ ሰዓት የለኝም። ልጆች እየተራቡ እኔ ከእሷ ጋር ማንኝና ነው የምከሰሰው ነው ያለችው እናቴ። ለእኛ ብላ ነው አሁንም እየለፋች ያለችው። ተው የኢትዮጵያ ሕዝብ ተው፣ እናቴ እየተሰቃየች ያለችውን ነገር ማንም ሰው እያወቀላት አይደለም። እባካችሁ የኢትዮጵያ ሕዝብ።
ሌሊት እንዴት ነው የሚገባው?
ኧረ ከባድ ነው። እኛ አሁን ያለንበት ሁኔታ በጣም ከባድ ነው። ለምን ሰውየው እንደፈለገ ነው ቤታችን ውስጥ የሚፈልገው፣ እንደፈለገ ነው ቤት ውስጥ የሚገባው። ማንም የሚከለክለው ሰው ማንም የለም። እናቴ ሰምታም አታውቅም። አንድ ቀን ሲገባ እንደዚህ ኳኳ ሲያደርግ ወይም ደግሞ በመስኮት በሚመጣ ሰዓት፣ ቤት ውስጥ በሚገባ ሰዓት ቀርቶ ራሱ እሷ እናቴ አትሰማውም። ይህም አብዛዥ ነገር እየካተተባት ነው። ከዛ ደግሞ እናቴን ከማህፀኗ ላይ ጸጉር ይወስድና ከዛ ደግሞ እንደገና መርፌ ይወጋታል ማህፀኗ ላይ። ለምንድን ነው ይሄን ሁላ ድርጊት የምታደርገው? ለምን ምን አድርጋ ነው ቆይ እንደዚህ የምትበድላት ስለው ደግሞ አይ እኔ እድሏን እየወሰድኩ ነው፣ ወደ እሷ የሚመጣውን ነገር ሁሉ ነገር ወስዳለሁ፣ እኔ ሁሉንም ነገር እኔ ነው እየተጠቀምኩባት ያለሁት ነው የሚለው። እሺ እኛ ምን እናርግ? እናቴ በዚህ መሀል ተሰቃየች፣ እኛም ተሰቃየን። ፖሊሶች መፍትሄ ያሉት ነገር ቢኖር፣ አዲስ አበባ ፖሊስ መፍትሄ ያለው ነገር ቢኖር እሷ አማኑኤል ትግባ፣ እናንተ ልጆቹን ይዘህ ድርጅት ግባ። እንዴ ለምን? እኛ እኮ የነገ ህልም ያለን ሰዎች ነን፣ መማር እንፈልጋለን።
ወንጀለኛው መጠየቅ አይፈልጉም። እነሱ
ወንጀለኛው መጠየቅ አይፈልግም።
አንቺ አማኑኤል ትገቢያለሽ፣ ልጆችሽን ደግሞ ተቋም ውስጥ ይግቡ ነው አይደለም የተባለው። እሱንም እሺ ብዬ ነበር። እሺ ብዬ ግን መጥቶ ደግሞ ቅጠል አሽትቶ እውነቱን እንድትናገረውና ወደ እዛ ወደ ፖሊስ ጣቢያ ድጋሚ እንዳልሄድ አደረገ አይደለም።
እሱ ሳይሆን እኮ አሁን እኛ ያለንበት ነገር በጣም በጣም ልንሞት ነው ያለነው። እባካችሁ የኢትዮጵያ ሕዝብ ተረዱን። እናቴ እሺ ቆማ፣ እሺ አሁን የሰው ልጅ እየዋሸ በልጆቹ እየነገደ ነው አይደል? እሺ መንገድ ላይ ምን አስወጣው? እንዲህ መንገድ ላይ ልጆች ይዞ ልጅ አዝሎ
እኔ ነኝ የማስደፍራችሁ? እስኪ ንገረኝ። እኔ ነኝ የማስደፍራችሁ? ልጄ እኔ ነኝ በር የምከፍትለት?
ዝንብ እንኳን እንዲያርፍበት
እሺ ፖሊስ አይደለም፣ ፖሊስ አልረዳኝ ብሎ አይደል? ገና ስሄድ ውሸታም ነሽ ሂጂ ውጪ ብለው አይደለም የሚያባርሩኝ? ይቀበሉኛል? አባ ማን ይቀበለኛል?
ኧረ ማንም ይቀበልሽ
እሺ ለማን ላስረዳው? ማን ይጠይቅልኝ?
እሺ እኛንም በስነ ስርዓት እኮ የሚጠይቀን የህግ አካል በስነ ስርዓት እውነቱን የሚረዳን የህግ አካል እኮ ቢኖር እኛም እንደዚህ ቲክቶክ ላይ ሰውየው እዚህ ጥበቃዎቹን ምንም አይላቸው፣ ለጥበቃዎቹ ይሰጣል ብር።
ክትትል የሚያደርግልን
ከዛ በኋላ እሱ በሚፈልግበት ሰዓት በሚፈልግበት ሌሊት ይገባል ማለት ነው።
የሚያስለቅሰኝ እሱ ነው። ሲጃራ ጭስ እንደሚል ንገራቸው።